አርእስተ ዜና። ዶክተር ኢዮብ ተካልኝ የመንግስት ፕሮጀክቶች ላይ የሚቀርቡ የካሳ ጥያቄዎችን የመክፈል አቅም የለንም አሉ። የትራፊክ አደጋ የሁለት ሰዎች ሕይወት ቀጠፈ። የዓለም ፍርድ ቤት እስራኤል በጋዛ የራፋ ከተማ የጀመረችውን ጥቃት እንድታቆም አዘዘ። የኢራኑ ፕሬዚደንት በጥቃት መገደላቸውን የሚያሳይ መረጃ አለማግኘቱን የሀገሪቱ ጦር ገለጸ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ይሄ የቢላል ቲቪ የምሽት መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ዶክተር ኢዮብ ተካልኝ በመንግስት ፕሮጀክት ላይ የሚቀርቡ የካሳ ጥያቄዎችን በሙሉ የመክፈል አቅም እንደሌለው የገንዘብ ሚኒስቴር ገለጸ። በመንግስት ፕሮጀክቶች ላይ የሚቀርቡ የካሳ ጥያቄዎችን በሙሉ የመክፈል አቅም እንደሌላቸው ነው ሚኒስትሩ የገለጹት። ሚኒስትሩ እንዳሉት የፌዴራል ፕሮጀክቶች በሚተገበሩበት ወቅት የሚወጣው የካሳ ጥያቄ እጅግ የተጋነነና የመንግስትን አቅም እየተፈታተነ መሆኑን ጠቁሟል። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ለቋሚ ኮሚቴው የሚኒስትሩን የ9 ወራት የእቅድ አፈጻጸም በገለጹበት ወቅት እንደተናገሩት መንግስት በሚያከናውናቸው የልማት ስራዎች የካሳ ጥያቄ ዋነኛ ችግር እየሆኑ መጥተዋል ብሏል። የሚጠየቀው የካሳ ጥያቄ ከመንግስት አቅም ጋር የሚጣጣም አይደለም ያለው ሚኒስትሩ፣ በመሆኑም መንግስት የተጠየቀውን የካሳ ጥያቄ በሙሉ የመክፈል አቅም የለውም በማለት አስረድተዋል። በትራፊክ አደጋ የሁለት ሰዎች ሕይወት አለፈ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከፋ ዞን ጨና ወረዳ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ሲያልፍ ንብረት ላይ ከባድ ጉዳት መድረሱን የወረዳው የትራፊክ ፖሊስ አስታውቋል። አደጋው ትላንት ከምሽቱ 3 ሰዓት ገደማ ከሚዛን አማን ወደ አዲስ አበባ ሲጓዝ የነበረ ኮድ 3 የሰሌዳ ቁጥር A211 የሆነ ኦባማ የጭነት መኪና በከፋ ዞን ጨና ወረዳ በባቦ በላ ቀበሌ በተለምዶ ቀነሽ ተብሎ በሚጠራ አካባቢ መገልበጡ ነው የተሰማው። በደረሰው የትራፊክ አደጋ የመኪና ሾፌርና ረዳት ሕይወታቸው ማለፉም በወረዳው ፖሊስ የትራፊክ ስራ ሂደት አስተባባሪ ሳጅን አለማየሁ ክፍሌ አስረድቷል። አስተባባሪው አያይዘውም የአደጋው መንስኤ የቴክኒክ ብልሽት መሆኑን አስገንዝበው አሽከርካሪዎች በጥንቃቄና በዝግታ ማሽከርከር እንዳለባቸው አሳስቧል። በመጨረሻም የአካባቢው ሁናቴ በተደጋጋሚ አደጋ የሚያንዣብብበት በመሆኑ ጥንቃቄ ሊደረግ ይገባል ነው የተባለው። 9 ሚሊዮን 500 ሺህ ብር የዋጋ ግምት ያለው ተሽከርካሪ የዘረፉት ተጠርጣሪዎችና ግለሰቦች እስከ ግብረ አበሮቻቸው በቁጥጥር ስር ዋሉ። ከተሰረቁ ተሽከርካሪዎች መካከል አንደኛው ለመንገድ ኮሪደር ልማት ስራ የገባ መሆኑ ታውቋል። በአዲስ አበባ ከተማ እየተከናወነ ለሚገኘው የመንገድ ኮሪደር ልማት ስራ ወደ ሀገር ውስጥ የገባውና ንብረትነቱ ሲሲኤስ የተባለ የቻይና ድርጅት የሆነው ከባድ የጭነት ተሽከርካሪ ሰሌዳ ያልተለጠፈለት አዲስ መኪና ነው። 5 ሚሊዮን ብር የዋጋ ግምት አለው በተባለው በዚህ ተሽከርካሪ ላይ የስርቆት ወንጀል የፈጸመው መጋቢት 15 2016 ከሌሊቱ 9 ሰዓት ተኩል ገደማ በየካ ክፍለ ከተማ ወረዳ 8 ልዩ ቦታው ድንበሯ ሆስፒታል አካባቢ እንደሆነ በአዲስ አበባ ፖሊስ የልዩ ልዩ የተደራጁ የወንጀል ምርመራ ዳይሬክተር ረዳት ኮሚሽነር ሽፈራው ገልጸዋል። በቀጥታ በወንጀል ድርጊቱ ላይ ተሳትፈዋል የተባሉት ተጠርጣሪዎቹ ተሽከርካሪ ወደ ቆመበት ስፍራ ሄደው የጥበቃ ሰራተኞቹን ካግባቡ በኋላ ተመሳጥረው መኪናውን ሰርቀው እንደተሰወሩ ረዳት ኮሚሽነሩ ተናግረዋል። ፖሊስ የወንጀል ሪፖርት ከደረሰው በኋላ የምርመራና የክትትል ቡድን በማቋቋም የተሰረቀውን ተሽከርካሪ ለማስመለስና ተጠርጣሪዎቹን በቁጥጥር ስር ለመዋል ክትትል ሲያደርግ ቆይቷል። እንደ ረዳት ኮሚሽነር ሽፈራው ጉቱ ገለጻ ተሽከርካሪው ታይቷል በተባለበት ከአዲስ አበባ ውጭ ወደሚገኝ የክልል ከተማ ጭምር በመሄድ መረጃ የማሰባሰብ ስራ ተሰርቷል። አዳማ፣ መተሐራ፣ ጅግጅጋ፣ ሐረር የክትትል ስራው ከተከናወነባቸው ከተሞች መካከል ተጠቃሽ ናቸው። የአዲስ አበባ ፖሊስ የክትትልና የምርመራ ቡድን ሐረር ከተማ ላይ ከወንጀሉ ጋር ግንኙነት አለው የተባለ አንድ ተጠርጣሪ በቁጥጥር ስር መዋላቸው ነው የተሰማው። የሱዳንን ግጭት ተከትሎ 128 ሺህ ስደተኞች ወደ ኢትዮጵያ መግባታቸው ተገለጸ። በሱዳን የተቀሰቀሰውን ግጭት ተከትሎ የ17 ሀገራት ዜጎች ያላቸው 128 ሺህ ስደተኞች ወደ ኢትዮጵያ ገብተዋል። በሱዳን የተቀሰቀሰው ግጭት ወደ ኢትዮጵያ የተሰደዱ ሱዳናውያንና የሌሎች ሀገራት ዜጎችን አያያዝ እንዲከታተል የተቋቋመው ብሔራዊ ግብረ ኃይል የአፈጻጸም ግምገማ አካሂዷል። ስደተኞችን በተገቢ ሁኔታ ለማስተናገድ እንዲሁም በሱዳን ነዋሪ የሆኑ ኢትዮጵያውያንን ከግጭት ቀጠናው ለማስወጣት ጥረት እየተደረገ ነው። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የሚመሩት ብሔራዊ ግብረ ኃይል ባካሄደው ስብሰባ እስካሁን ድረስ የተሰሩ ስራዎችን በመገምገም በቀጣይ ትኩረት በሚሹ ጉዳዮች ላይ ምክክር አድርጓል።
በስብሰባው በቀረበው ሪፖርት 128 ሺህ የሚሆኑ ስደተኞች በመተማ ጉምሩክ በኩል የድንበር ኬላዎች በኩል ወደ ኢትዮጵያ መግባታቸው ተገልጿል። ከእነዚህ ውስጥ ከ47 ሺህ በላይ የሚሆኑት ተመላሽ ኢትዮጵያውያን በመሆናቸው ከድንበር ጀምሮ አስፈላጊው ድጋፍ እየተደረገላቸው እንደሆነም ተብራርቷል። ወደ ስደተኛ መጠለያ ጣቢያና ማዕከላት ከገቡት በተጨማሪ ሌሎች በአዲስ አበባና በሌሎች ትላልቅ ከተሞች ከ15 ሺህ የሚበልጡ ሱዳናውያን ቪዛ በነፃ እየታደሰላቸው እየኖሩ መሆኑን የኢትዮጵያ በአስቸጋሪ ሁኔታ አልፈው ከለሏን ለጠየቁ ስደተኞች ያላትን አጋርነት ገልጻለች። የዓለም ፍርድ ቤት እስራኤል በጋዛዋ የራፋ ከተማ የጀመረችውን ጥቃት እንድታቆም አዘዘ። ፍርድ ቤቱ እስራኤል በግብፅና በጋዛ መካከል ያለውን የራፋ ማቋረጫ በመክፈት ሰብአዊ እርዳታ ወደ ጋዛ እንዲገባ እንድታደርግ አዟታል። የዓለም ፍርድ ቤት እስራኤል በጋዛዋ የራፋ ከተማ የጀመረችውን ጥቃት እንድታቆም አዟል። ደቡብ አፍሪቃ በእስራኤል ላይ ያቀረበችውን የዘር ማጥፋት ክስ ሲመለከት የነበረው የዓለም ፍትህ ፍርድ ቤት በዛሬው ዕለት ባስተላለፈው አስቸኳይ ውሳኔ እስራኤል በጋዛዋ የራፋ ከተማ የጀመረችውን ጥቃት እንድታቆም አዟል። የፍርድ ቤቱን ውሳኔ ያነበቡት የፍርድ ቤቱ ፕሬዝደንት ኖዋፍ ሳሌም እስራኤል በጋዛ ያሉ ሁኔታዎችን የሚያሻሽል እርምጃ እንድትወስድ ፍርድ ቤቱ ካዘዛት ወዲህ በፍልስጤም ጋዛ ያሉ ሁኔታዎች የተባባሱ ነው ብለዋል። ደቡብ አፍሪቃ የዓለም አቀፉ ፍርድ ቤት እስራኤል ከራፋ እንድትወጣ እንዲያዝ ጠይቋል። የእስራኤል መንግስት በራፋ የሚያካሂደውን ወታደራዊ ዘመቻ በአስቸኳይ ማቆምና በፍልስጤሙ የነጻነት ታጋይ ሐማስ ላይ የሚወስደውን እርምጃ እንዲያቆም ጠይቋል። በተጨማሪም ፍርድ ቤቱ እስራኤል በግብፅና በጋዛ መካከል ያለውን የራፋ ማቋረጫ በመክፈት ሰብአዊ እርዳታ ወደ ጋዛ እንዲገባ እንድታደርግ የእስራኤል መሪዎች ወደ ተከበበችው ጋዛ እንዲገቡ እንድትፈቅድና ሁኔታዎችን ለአንድ ወር ተመልሰው ሪፖርት እንዲያደርጉም ፍርድ ቤቱ ትዕዛዝ አስተላልፏል። ከመላው ዓለም የተሰባሰቡ 15 አባላት ያሉት የዳኞች ቡድን ትዕዛዙን በሁለት ተቃውሞ በ13 ድጋፍ አጽድቆታል። ከእስራኤልና ከኡጋንዳ የመጡ ዳኞች ትዕዛዙን ተቃውመዋል። ውሳኔው የተላለፈው በእስራኤል ላይ የዘር ማጥፋት ክስ የመሰረተችው ደቡብ አፍሪካ ከጠየቀችው ከአንድ ሳምንት በኋላ ነው። ICJ በሁለቱ መንግስታት መካከል የሚኖረን አለመግባባት የሚፈታ የተመድ አካል ነው። ፍርድ ቤቱ የሚያሳልፋቸው ውሳኔዎች የመጨረሻና አስገዳጅ ቢሆኑም ከዚህ በፊት ችላ ሲባሉ ቆይተዋል። ፍርድ ቤት ውሳኔውን ተግባራዊ የሚያደርግበት አሰራር የለውም። ከውሳኔው በኋላ ውስን ቁጥር ያላቸው የፍልስጤም ደጋፊዎች ነጻ ፍልስጤም እያሉ የፍልስጤምን ሰንደቅ ዓላማ ሲያውለበልቡ ታይተዋል። በጋዛ እያደረገችው ያለውን ዘመቻ ራስን የመከላከል እርምጃ ነው ብላ የምትቀጥፈው እስራኤል የዘር ማጥፋት ክስ ቀርቦባታል። የእስራኤል መንግስት ቃል አቀባይ ከውሳኔው ዋዜማ እንደተናገሩት እስራኤል ዜጎቿን ከመከላከልና ሐማስን ከማጥቃት የሚያግዳት ምድራዊ ኃይል የለም ሲሉ ተናግረዋል። እስራኤል ሐማስ ራሱን ለመከላከል በወሰደው እርምጃ 253 ሰዎችን ማገቱን፣ 1200 ሰዎች ላይ እርምጃ መውሰዱን ተከትሎ በጋዛ እያካሄደች ባለው ጥቃት ከ35 ሺህ በላይ ፍልስጤማውያን መገደላቸውን የጋዛ የጤና ባለስልጣን ገልጿል። የኢራን ፕሬዝደንት በጥቃት መገደላቸውን የሚያሳይ መረጃ አለማግኘቱን የሀገሪቱ ጦር ገለጸ። ባሳለፍነው እሁድ በደረሰው በዚህ አደጋ የኢራን ፕሬዝደንትን ጨምሮ ስምንት ሰዎች ሕይወታቸው ማለፉ ይታወሳል። የኢራን ፕሬዝደንት በጥቃት መገደላቸውን የሚያሳይ መረጃ አለማግኘቱን የሀገሪቱ ጦር ገልጿል። የኢራን ፕሬዝደንት ኢብራሂም ሬይሲ ባሳለፍነው እሁድ ከአዘርባጃን በምትዋሰነው የኢራን የድንበር ከተማ ግድብ መርቀው ሲመለሱ የተሳፈሩበት ሄሊኮፕተር አደጋ አጋጥሞት በድምሩ ስምንት ሰዎች መሞታቸው ይታወሳል። በከባድ የአየር ንብረት ምክንያት ተከስቷል የተባለው ይህ አደጋ ፕሬዝደንቱና የውጭ ጉዳይ ሚኒስትሩ ሁሴን አሚር አብዱላሂያን ጨምሮ ስምንት ሰዎች ሕይወታቸው አልፏል። የኢራን ጦር በሄሊኮፕተር አደጋው ዙሪያ ሲያካሄድ የነበረው ምርመራ ውጤት ይፋ አድርጓል። ለፕሬዝደንቱና ለሌሎች ባለስልጣናት ሕይወት ማለፍ ምክንያት ነው የተባለው ይህ አደጋ በተሰነዘረበት ጥቃት መድረሱን የሚያሳይ ምንም አይነት መረጃ አለመገኘቱ ነው የተገለጸው። እንደ ምርመራው ሪፖርት ከሆነ ፕሬዝደንቱ የተሳፈሩባት ሄሊኮፕተር በአስቸጋሪ መልክዓ ምድር ላይ ካረፈች በኋላ በእሳት ተያይዛ ተሳፋሪዎችም ሕይወታቸው በዚያው ምክንያት አልፏል። ምርመራው ይቀጥላል የተባለ ሲሆን ተጨማሪ የምርመራ ውጤቶች በቀጣይ ለሕዝብ ይፋ እንደሚደረጉም የሀገሪቱ ጦር አስታውቋል። በኢራን ሕገ መንግስት መሰረት አሁን ላይ የኢራን ምክትል ፕሬዝደንት የሆኑት መሐመድ ማክበር ጊዜያዊ ፕሬዝደንት ሆነው እንደሚቀጥሉ ተገልጿል። የ68 ዓመቱ መሐመድ ማክበር የኢራን መንፈሳዊ መሪ አያቶላ ሐሚኒ የቅርብ ሰው ናቸው የተባለ ሲሆን ሀገሪቱ የፊታችን ሐምሌ ወር ላይ ፕሬዝዳንታዊ ምርጫ እንደምታካሄድ አስታውቃለች። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ ቢላል ቲቪ መሰናዶ ጋር መልካም ምሽት።